እሱ ሥጋ ሲለብስ እኛን መስሎ ከእኛ መሃል ሲሄድ እንዴት አምላክ ሊሆን ይችላል? እንደ የእግዚአብሔር ልጅ ሊሆን ይችላል? እንደኛ ደካማ ሥጋ ለብሶ እየተራበ እየተጠማ እየተዳሰሰ ከእኛ ጋር እየተመላለሰ የእግዚአብሔር ልጅ ነኝ እኔም አምላክ ነኝ እንዴት ይለናል? አንቀበልም ብለው እስከ መስቀል አድርሰውታል። ብዙ ጊዜ ሰው ያልለመደው አዲስ ነገር ሲመጣ ይጨነቃል ለመቀበል። ክርስቶስም ዓለምን ለማዳን መጥቶ ለመቀበል ዓለም ከብዶት ነበረ። ሥጋዬን ደሜን ብሉ ጠጡ ሲላቸው ሐዋርያት ይህ የሚያስጨንቅ ነገር ነው፣ እንዴት ሊሆን ይችላል አሉ። ሐዋርያት እንደ ራሴ ሆነው የተመረጡት ዓለምን ከእሱ ጋር እንዲያስተዋውቁ እግዚአብሔር ከሕዝብ መሃል ጠርቶ ለዚህ ታላቅ ሐዋርያዊ አገልግሎት የጠራቸው እንዴት እስከ ዛሬ እኛ የሰውን ሥጋ የሰውን ደም በልተን አናውቅም፣ ሥጋዬን ደሜን ብሉ እንዴት ይለናል? ይህ የሚያስጨንቅ ነገር ነው ብሎ ፊታቸውን አዞሩ፣ ወደኋላ አፈገፈጉ። አሁንም ክርስትና ያልገባቸው የክርስቶስ ሥጋና ደም በምን መንገድ እንደሚሰጥ ያልተረዱ ብዙዎች በዚሁ መንገድ በተጣመመ መንገድ ወደኋላ የሚያፈገፍጉ የሚሸሹ የቅዱስ ያሬድን ድርሰት አስቀድሞ ንባብ ብቻ የነበረውን የቤተ ክርስቲያንን አገልግሎት በዜማ በሰማይ ስርዓት በሰማይ በሚከናወነው የእግዚአብሔር ፈቃድ በምድርም በዚህ ሊቅና ምሁር ሆነው ከሊቃውንት በላይ ሊቅ የሆነው ከምሁራን በላይ ምሁር የሆነው ከአዋቂዎች በላይ አዋቂ የሆነው ከጥበበኞች በላይ ጥበበኛ የሆነና ሁሉም ነገር ከእግዚአብሔር አግኝቶ ለእግዚአብሔር የሰጠ ይህ ታላቅ የምስጋና ባለቤት የሆነውን የድርሰት ባለቤት የሆነውን የምስጢር ባለቤት የሆነውን የእግዚአብሔር መንገድ ሆኖ ለኢትዮጵያ ብርሃን ሆኖ የተሰጠውን የቅዱስ ያሬድን ዜማ ድርሰት ለመቀበል በወቅቱ የነበሩት ተጨነቁ። እንዴት እንቀበላለን አሉ፣ አመፁ። ግን አመፅ ሁሉ በምን ይፈታል? እምቢተኝነት ሁሉ በምን ይረታል? በምን ይሸነፋል? እውቀትን፣ ምስጢርን፣ ጥበብን የተሰወረውን ወደሚገልጸው ለቅዱስ ያሬድ ያን ማን ያን እንደሰጠ ያን ሐዲስ እውቀት ለቤተ ክርስቲያን ማን እንዳበረከተ በዚህ በቅዱስ ያሬድ በኩል ማወቅ የሚቻለውና ከመሸበርና ግራ ከመጋባት ከአርማ ከተንኮል የሚለየው በምህላ በሱባኤ ወደ ማን መጠየቅ ነው? ወደ እግዚአብሔር መጠየቅ። ያን ለመጠየቅ ግን ምን ያስፈልጋል? ንጹሕ ልብ ያስፈልጋል። ቅድም እንዳነሳችሁ ንጹሕ ልብ ያለው ሰው መልስ ያገኛል። ቅንነት ያለው ሰው መልስ ያገኛል። በፍቅር በትህትና በእምነት ሆነ አንተ ግለጥልኝ፣ ይህ ነገር ከብዶኛል፣ አስጨንቆኛልና ያስጨነቀውን ነገር ደግሞ ከኛ የምትገፈው አንተ ነህና አንተን ደግሞ ማግኘት የሚቻለው በሱባኤ ስለሆነ በጸሎት ስለሆነ በጾም ስለሆነ በምህላ ስለሆነ እንጠይቀሃለን። ወደ አንተ ፊታችን እንመልሳለን። ከአንተ የሆነውን ነገር ሁሉ ምላሽ አግኝተን የሚገባውን ነገር ከአንተ ከሆነ እንቀበላለን ተብሎ አዋጅ ተነገረ። በማን? በንጉሥ ገብረ መስቀል፣ በአጼ ገብረ መስቀል። የቅዱስ ያሬድን ድርሰት ይህንን እዝል ግዕዝ አራራይ ተብሎ በሶስት ዜማ በሶስት የዜማ ስልት ቅዱስ ያሬድ ከመላእክት እነዛ በአዕዋፍ ተመስሎ በነገሩት መሰረት ያደመጠውን የሰማውን በመንፈስ ቅዱስ የተቃኘውን ሐዲስን የሆነን የቤተ ክርስቲያን ውብ የሆነውን ጌጥ የሆነውን ሽልማት የሆነውን ሀብት የሆነውን ዜማ ለመቀበል ንጉሡ አዋጅ አወጁ። ካህናቱ ተሰበሰቡ። በዘመኑ ያለ ዜማ ሲያገለግሉ ቤተ ክርስቲያን የነበሩት ካህናት ሁሉ በንባብ ብቻ የነበረውን አገልግሎት ሲያገለግሉ የነበሩ የተለየ ደግሞ ቤተ ክርስቲያን የሚሰፋበት ክርስትናው የሚሰፋበት ካህናቱ ሌላ ሀገሪቷ ላይ ሌላ እውቀት እንዲኖር እግዚአብሔር ስለወደደ ስለፈቀደ ያንን በሰማይ ያለውን የመላእክትን አገልግሎት በምድር ላይ ይገለገል ዘንድ የክርስቶስ ሥጋና ደም የሚለወጥበትን ልዩ የሆነውን ዜማ የቅዳሴውን ስርዓት ዜማ ሁሉ እግዚአብሔር ለቅዱስ ያሬድ የገለጸውን እንዲሁም በሌሊቱ የሚገለገለውን 24 ሰዓት በአገልግሎት ቤተ ክርስቲያን የምታሸበርቅበትን መላእክት ያለ ድካም የሚያመሰግኑትበትን የሰማዩን ምስጋና በምድርም በደሙና በሥጋው የመሰረታት ቤተ ክርስቲያን ትገለገልበት ዘንድ እግዚአብሔር አምላካችን ለቅዱስ ያሬድ የገለጸውን ማወቅና መረዳት ስለሚያስፈልግ በዚህ ምክንያት ሱባኤ ገቡ። ቅድም እንደተገለጸው ከታኅሳስ 7 እስከ 7 ከታኅሳስ 1 እስከ 7 ድረስ ዛሬ በአክሱም ጽዮን ወር በገባ በአንድ ሁልጊዜ እስከ 7 ቀን ምህላ ይደረሳል፣ እግዚኦታ ይደረጋል፣ ጸሎት ይደረጋል። ከቅዱስ ያሬድ የተወሰደ ነው። በዛን ጊዜ የተገኘ ሱባኤ ነው እና ከሱባኤ በኋላ እንዳሁኑ አፄ ገብረ መስቀል ቅዱስ ያሬድ ሲዘምር በተመስጦ በመደነቅ ሕሊናቸው ተሰወረ፣ ያሉበትን ረሱ። የያዙትን የብረት መስቀል ወይንም የያዙትን በሰዓቱ ነገሥታት የሚይዙትን ይዘው ጦር በነበረው ሳያውቁ በተመስጦ የቅዱስ ያሬድን እግር ወጉ። ተመልከቱ። ዘፈኑ ሁሉ ለጊዜው ነው፣ ይሰለቻል። ከሰው የሆነ ነገር ሁሉ ለጊዜው ይማርካል፣ ግን ተመስጦ የለውም። መንፈስን አይሰልብም፣ ሕሊናን አይሰውርም፣ ያሉበትን ቦታ አያሳጣም። የእግዚአብሔር ቃል ሆነ በመላእክት የሚዘመረው በእግዚአብሔር ሰዎች የሚዘመረው ይህ ዝማሬ ግን የነገሥታትን ልብ ይሰውራል፣ ይመስጣል፣ ያሉበትን እንዲረሱ ያደርጋል። ቅዱስ ያሬድ በዛ ሲወጋ በብረቱ እግሩ እየደማ ሰውነቱ ቆስሎ፣ ግን እሱ በምድር ላይ በአካል እየታየ በመንፈሱ ሰማይ ወጥቶ ሰባቱ ሰማያት ተከፍቶ ከመላእክት ጋር እየዘመረ ስለነበረ አልታወቀውም። አይገርምም ምዕመናን? አልታወቀውም። እግዚአብሔር ያደረበት የእግዚአብሔር ኃይል ያለበት በመላእክት ማንነት ሕልውና ውስጥ ሆኖ በሥጋ እየታየ በመተመስጦ ያንን ሰማያዊ ዝማሬ ምስጋና የሚያቀርብ ሰው ከፈጣሪው ጋር እየተነጋገረ ስለሆነ በመንፈሱ ሰማይ ወጥቶ ላይ ወጥቶ ከመላእክት ጋር ኅብረት ፈጥሮ እያመሰገነ ስለሆነ አልታወቀውም። ለዚህ ነው ቅዱሳን ወደ እሳት ሲጣሉ በድንጋይ ሲደበደቡ እነ ቅዱስ እስጢፋኖስ እነሱ ለሚደበድቧቸው ያን ሁሉ መከራ ለሚያጽኑላቸው ሰዎች ይቅር በል እያሉ ይጸልያሉ። ስለምን? ሰውነታቸው በእግዚአብሔር ኃይል የጸና ስለሆነ የእግዚአብሔር ኃይል ሁሉን ያስችለኛል ብሎ ሐዋርያው እንደተናገረ የእግዚአብሔር ኃይል ዓለምን እንድናሸንፍ ያደርገናል። እኛ በእግዚአብሔር ፈቃድ የምንኖር ከሆነ በዓለም ያለው ውጣ ውረድ ሁሉ እንዲሸነፍና እኛም እንድንሻገር አምላካችን እግዚአብሔር ያበረታናል፣ ያጸናናል። በረከቱን በእኛ ያሳድራል፣ ብርታቱን በእኛ ያሳድራል። ጽኑዎች ያደርገናል፣ ኃያላኖች ያደርገናል፣ ብርቱዎች ያደርገናል። በነገሮች ሁሉ የማንሸነፍ ያደርገናል። ስለምን? በፍቅሩ ስለምንመላለስ ማለት ነው። እና ቅዱስ ያሬድ ንጹሕ ልብ ስላለው፣ ትጋት ስላለው፣ በልጅነቱ አባቱ በሕይወት ተለይቶት በሞት ተለይቶት እናቱ ያሳደገችው አንድ ልጇ ስለሆነ የእናቱ ወንድም ደግሞ መምህር ስለሆነ ወደ መምህር ጌዴዎን ወስዳ ሰጠች። አባትየው ስለተለየው እናትየዋ ደግሞ በስርዓት ቤተ እግዚአብሔርን እያገለገለ ይኖር ዘንድ የአባቱን ቦታ እንዲተካ በአጎቱ ዘንድ እንዲያድግና አጎትየው የያዘውን እውቀት ሁሉ ለሱም እንዲያካፍለው የቤተ ክርስቲያን አገልጋይ እንዲሆን ስለሰጠች ለዓመታት ትምህርት አልገባ አለው። አንዳንዴ እግዚአብሔር የበለጠ ነገር እንዲያደርግ ሲፈልግ በጊዜ ውስጥ ነገሮች በአጭሩ በእጃቸው እንዳይገቡ ያደርጋል። ስለምን? ጽናት ያስፈልጋልና፣ ትጋት ያስፈልጋልና። እግዚአብሔር አንዳንዴ የበለጠ ነገር ሊያደርግልን እየሰማን እንዳልሰማ ይሆናል። ሁሉ ነገር ሊሰጠን ሲችል ዝም ይለናል። ትዕግስታችንን ይፈትናል፣ ጽናታችንን ይገመግማል፣ በእምነት መጽናታችንን ያያል። ስለዚህ የእግዚአብሔር ልጆች ነገሮች ሁሉ እንቆቅልሽ ሲሆኑብን፣ ግራ ሲገባን፣ እንደ ድንጋይ ሲከብደን፣ ኑሮ ግራ ሲያጋባን እግዚአብሔር ነገ ላይ ለእኔ ያሰበው አለ። ስለዚህ በእግዚአብሔር ፊት ታማኝ መሆን አለብኝ፣ ትዕግስተኛ መሆን አለብኝ። አሁን የመጣብኝን ችግር ሁሉ በእግዚአብሔር ኃይል ልለፍና ነገ እግዚአብሔር በእሱ የታቀደ እኔ የማላቀውን ነገር ያደርግልኛል ብለን ለማን ራሳችንን መስጠት ያስፈልገናል? ለእግዚአብሔር ማለት። ቅዱስ ያሬድ መምህር አንድ ቀን ተበሳጩ፣ ገረፉት። ከዛ በኋላ እሱም በቃ እኔ ትምህርት ስለማይገባኝ አጎቴም በእኔ ተስፋ ቆርጧልና ከአሁን በኋላ ከዚህ አካባቢ ርቄ መሄድ አለብኝ ብሎ ወጥቶ ሄደ። ዛፍ ስር ቁጭ አለ። ፀሐይ ስለበረታበት ጥላ ፈለገ። በዚህም ሰዓት እግዚአብሔር ሊያስተምረው የፈለገው ነገር አለ። እግዚአብሔር እኛ በምንቀው በትንሽ ነገር ያስተምረናል። እግዚአብሔር በተፈጥሮ ውስጥ ያስተምረናል። አንዳንድ በሕይወታችን ውስጥ በሚያልፉ በምናያቸው፣ በምንዳስሳቸው፣ በምንሞክራቸው ነገሮች ሁሉ እግዚአብሔር ያስተምረናል። እግዚአብሔር በአንድም በሌላ መንገድ ያስተምራል ብሎ ቅዱስ ኢዮብ ተናግሯል። እኛ በምንጠብቀው ሳይሆን በማንጠብቀው መንገድ እግዚአብሔር ያስተምረናል። እኛ በአንድ መንገድ ስናይ እግዚአብሔር እይታው ብዙ ነው። የተሰወረውን ነገር እግዚአብሔር እንዲገልጥልን አባቶቻችን ሐዋርያት ዓሣ ለማጥመድ ያለ እግዚአብሔር ፈቃድ ሌሊቱን ሙሉ ደክመዋል። ዓሣ ላይ ቆሞ ዓሣ መያዝ አልቻሉም። ዓሣ ከፊታቸው እያለ ዓሣውን ማየት አልቻሉም። ዛሬ ብዙዎቻችን ወርቅ ላይ ቆመን ወርቁ አይታየንም። እንጀራችን ከእግራችን በታች ሆኖ ይርበናል፣ ይጠማናል። እድላችን በእጃችን ላይ እያለ ግራ ይገባናል። ጥጋብ የሚያጠግበን ነገር ከፊታችን ቁጭ ብሎ እንራባለን። ሰላሙ ከእኛ ጎን ቁጭ ብሎ ሰላም እንፈልጋለን። በአንደበታችን ስለ ሰላም እናወራለን፣ ግን ሰላሙ ከእኛ ጋር አለ። እኛ ከትከሻችን አውርደን ካልጣልነው በቀር በእጃችን ላይ አለ፣ በሕይወታችን አለ። እግዚአብሔር ሁልጊዜ ከእኛ ጎን ለእኛ የሚሆነውን ነገር ያኖራል። እኛ ግን በእምነት ስለማንፈልገው፣ ልባችን ንጹሕ ስላልሆነ፣ በክፋት ስለተሞላን፣ በተንኮል ስለምንመላለስ፣ እርስ በርሳችን ስለማንዋደድ፣ ክፋቱ ስለሰፈነ፣ ተንኮሉ፣ ምቀኝነቱ፣ ሸረኝነቱ፣ እርስ በርስ አንዱ ለአንዱ ጥሩ ስሜት ስለሌለው በዚህ ምክንያት እያንዳንዱን ነገር በእጃችን እያለን ጨብጠነው አይታየንም። ለምሳሌ ሶስት ነገሮች አሉ። እነዚህ ሶስት ነገሮች ከሌሉ በአሁኑ ሰዓት መኖር አንችልም። ብርሃን አለ፣ ሙቀት አለ፣ አየር አለ። እንጨብጣቸዋለን። ሶስቱም አብሮ ናቸው፣ አይገፋፉም። ተዋህዶ ግን አብሮ ይኖራሉ ማለት ነው። አብሮ እየኖሩ ግን ለእኛ ሕይወት፣ ለእኛ ኑሮ፣ ለእኛ እንቅስቃሴ መሰረታዊ ነገሮች ናቸው። አየሩም ከኛ ጋር አለ፣ ብርሃኑም ከኛ ጋር አለ፣ ሙቀቱም አለ ማለት ነው።
ግን እነዚህ ሶስት ነገሮች አብሮ እየኖሩ ለእኛ መጋቢዎች ናቸው፣ ግን አንጨብጣቸውም። የእግዚአብሔርም ጸጋ የእግዚአብሔርም ሀብት ለእኛ ሲሰጠን እንደዚሁ ነው። ከእኛ ጋር እያለ እኛ ሊያገለግል እግዚአብሔር ለእኛ ያኖረው ነገር እያለ እኛ ግን ባለመታዘዛችን፣ በእምቢተኝነታችን፣ በክፋታችን፣ በተንኮላችን በእጃችን ያለው ነገር ሁሉ ከእጃችን እየተበተነ እኛ ግራ ስንጋባ፣ ስንጨነቅ፣ እንዲሁ ስንቅበዘበዝ እንኖራለን ማለት ነው የእግዚአብሔር ልጆች። ስለዚህ ቅዱስ ያሬድ ዛፍ ስር ተቀመጠ። ዛፍ ስር ተቀምጦ እግዚአብሔር ትልቁን ሰው በትንሽ ነገር ማስተማር ፈለገ። ዛፉ ላይ ያለውን ፍሬ ወጥታ ለመብላት አንዲት ትል ትወጣለች፣ ከፍ ትላለች፣ ትወድቃለች፣ ትወጣለች፣ ትመለሳለች። እንዲሁ እያለች ደክማ ደክማ መጨረሻ ላይ ግን ወደ ታሰበው ቦታ ወደ ምግቧ ቦታ ደረሰችና ፍሬዋን በላች። አሁን ቅዱስ ያሬድ ተስፋ የቆረጠ ሰው ነበረ። በቃ እኔ ትምህርት አይገባኝም፣ እኔ እውቀት አይሆነኝም፣ ከአሁን በኋላ መምህሬንም አጎቴንም ትምህርት ስለማይገባኝ እያደከምኩ እየተገረፍኩ ከምኖር ወይን አርሼ መኖር አለብኝ ወይን ከአካባቢ መጥፋት አለብኝ ብሎ ተስፋ ቆርጦ የነበረውን ሰው እግዚአብሔር በመንገድ ላይ በትንሽ ነገር አስተማረውና እቺ ትል አሁን እኔ እዚህ ዛፍ ስር ለማረፍ ቁጭ ብዬ ስንቴ ወጥታ ወረደች፣ ስንቴ ደከመች። መጨረሻዋ ላይ ግን ምግቧን ፈልጋ ነበርና ምግቡ ጋር ደረሰችና በትጋትና በጥረቷ ተመገበች። እኔም እኮ ተስፋ መቁረጥ የለብኝም፣ ልክ ከዚች እግዚአብሔር ሊያስተምረኝ የፈለገው ነገር አለ። እኔም እስከ መጨረሻ ድረስ መትጋት አለብኝ፣ መጣር አለብኝ፣ መልፋት አለብኝ፣ መውጣት መውረድ አለብኝ። እግዚአብሔር ለእኔ ያለውን ነገር እስከሚያደርግልኝ ድረስ እስከ መጨረሻ ድረስ መጽናትና መበርታት አለብኝ ብሎ ተመለሰ። ሰምታችኋል ምዕመናን፣ አርፍጣችኋል። ስለዚህ ለሙሴም ደግሞ እንደዚህ ነው የተባለው፣ ልጆቼን ሕፃናት ናቸው፣ እኔ ወደ ግብፅ ከመራኸኝ ከላከኝ ልጆቼን ማን ያበላቸዋል? ማን ይንከባከባቸዋል? ሕፃናት ናቸው፣ እኔ ነኝ አባታቸው፣ ሁሉን ነገር የማደርግላቸው። እኔ ከተለየኋቸው እኮ እነዚህ ልጆች በቃ አባት የላቸውም፣ መጋቢ የላቸውም፣ ተንከባካቢ የላቸውም ብሎ ወደ እግዚአብሔር አሳሰበ። በዚህም ሰዓት ወደ ወንዝ አወረደው። እጅህን ወደ ውስጥ አውርድ አለው፣ ወደ ውሃው ውስጥ በእጅ መጀመሪያ የገባውን ነገር ይዘህ አውጣ አለው። ድንጋይ ይዞ ወጣ። ድንጋዩን ስበረው አለው፣ ሰበረው። በዛ ድንጋይ ውስጥ ትሎች አሉ። በዛ ድንጋይ ውስጥ ደግሞ የለመለመ ቅጠል አለ። ይህንን በድንጋይ ውስጥ የለመለመ ቅጠልን ያበቀለ ማን ነው? በዚህ ድፍን ድንጋይ ውስጥ ትሉን ያኖረ ማን ነው አለ። አንተ ነህ አለው። ስለዚህ ድንጋይ ውስጥ ላለው ትል ድንጋይ ውስጥ እግዚአብሔር ቅጠል አብቅሎ እየመገበ ነው። ስለዚህ እመን። አሁንም አንተ ምሳሌ ሆነ እንጂ ልጆቹን የማሳድገው የምንከባከበው የምመግበው እኔ ነኝ። ይህን ትል በዛ ድንጋይ ውስጥ የምመግበው እኔ ከሆንኩ የአንተንም ልጆች እንደዚሁ እመግባለሁ እና እመነኝ፣ ትእዛዜን ፈጽማለሁ። እሺ አለ፣ ታዘዘ። አንዳንዴ ምንም ነገር ከማይገኝበት ቦታ ውስጥ የሆነ ነገር እንዲገኝ የሚያደርገው ማን ነው? እግዚአብሔር ነው። አይሁዳውያን በሰዓቱ እኛ አንድ አምላክ፣ አንድ ገጽ፣ አንድ አካል ተብሎ የሚነገረውን የብሉይን ኪዳን እሱን ተሰውሮ ስናመልክ የነበረውን ነው እንጂ የምናውቅ። ስለዚህ አንተም አይምሮ ድንጋይ ነው፣ የደነዘዘ ነው፣ እውቀት አይገባውም ብለሃልና ይህንን አንተ በአንተ ዘንድ ተስፋ ቆርጠህ እውቀት የማይገባው አይምሮ አድርገህ የወሰድከውን እኔ እኮ አይምሮን ሰርቼዋለሁ። መሳሪያ ብቻ ይዘህ ከእናትህ ማህፀን ተወልደሃል። ከዛ በኋላ ነው ያ ለእውቀት መሳሪያ የሆነውን
ጻድቅ ቅዱስ ልዑል ኃያል የምትሆን ፍጥረትን ሁሉ ወደዚህ አምጥተህ ለሁሉም የሚገባውን እንደ አምላክነት እያደረግክ በካህሊነት እየመገብክ ከትንሽ እስከ ትልቅ የሚታየውንም የማይታየውንም ለገዘፈው አካል ግዙፍ ምግብ እየመገብክ ለማይታየው ለማይጨበጠው በአንተ ፈጣሪነት ሕያው ሆኖ ለሚኖረው ደግሞ ሕይወት የሚሆነውን ረቂቁን የማይታየውን የአንተን እስትንፋስ እየመገብክ የምታኖር አምላካችን መድኃኒታችን ጌታችን ኢየሱስ ክርስቶስ ከሁሉም በፊት ለአንተ ምስጋና ይገባልና ይህን ጊዜ ባርከ ቀድሰ በደጅ እንድንገኝ በምሕረትህ እንድንጎበኝ በይቅርታህም እንድንዳሰስ የጎደለውን ጸጋህንም እንድታድለን በደላችንን ኃጢአታችንን ሁሉ እኛ የምናውቀውን የማናውቀውንም ሁሉ በአንተ ዘንድ ግልጽ ነውና በአንተ ጀርባ ላይ ተሸክመ ሳትጸየፈን የምታኖርን ብዙ ክፋት፣ ብዙ አመፅ፣ ብዙ እምቢተኝነትን በእኛ እያየ ግን ታጋሽና የንስሐ አባት የምሕረት ባለቤት ነህና ሳይገባን በቃል ኪዳን ታቦት እየባረከን በምሕረት አደባባይ እንድንገኝ ፈቅደህልን እንድናመሰግንህ ስላደረግከን ስምህ ለዘላለም የተመሰገነ ይሁን።
እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰፊ ትምህርት ካስተማረው ረጅሙን ክፍል የሚይዘው አንቀጸ ብፁዓን የሚባለው ነው። በማቴዎስ ወንጌል ምዕራፍ 1 ጀምረን እስከ 8 ምዕራፍ የምናገኘው ብዙ ነገሮችን የያዘ ሰፊ የሆነ ኃይለ ቃላትን ሰብስቦ የያዘ ሁላችንም በተለያየ አንደበት ስንማረው ቃሉ አንድ ሆኖ መንፈስ ቅዱስ በመምህራን ላይ አድሮ የሚያስተላልፈው የሚስጥሩ መንገድ ግን ብዙ የሆነ የእግዚአብሔር ቃል በየዕለቱ ቢነገር ሁልጊዜ እንደ ምድራዊ ሥጋዊ ድርሰት የማይሰለች ሁሌ ቢሰሙት ነፍስን የሚያድስ አእምሮን ሁሉ የሚማርክ ከእውቀት በላይ ሁሉ እውቀት የሆነና ዓለምን የሚገዛ የሚመራ ለወደደው ለተቀበለው ሕይወት የሚሆን እምቢተኛ ለሆነና ላፈገፈገ ለሸሸ ደግሞ ኋላ ላይ የሚቀጣና በፍርድ በፈጣሪ ፊት የሚያቆም ራሱ ሰው ሆኖ ሥጋ ለብሶ እኛን ለማዳን እኛን መስሎ በተገለጸ ጊዜ ያስተማረው ሁልጊዜ ግን ስንሰማው ለነፍሳችን ልምላሜና ንጽሕናን ቅድስናን የሚሰጥ ለሥጋችንም ክብርና በረከት ረድኤትን የሚያድል ዓለምን በጥበት ሳይሆን በስፋት እንድናይ የሚያደርግ ምድራዊ መሆናችንን ብቻ እያየን መሬት ሆነን አፈር ሆነን ጊዜያዊ ሆነን እንዳንቀር ከዛ በላይ አሻግረን ዘላለማዊ ሆነን መኖር የምንችልበትን ረጅሙን መንገድ በርቀት እንድንመለከትና ከምድር ቀና ብለን ሰማይ አይተን በሰማይ የመላእክትን ዝማሬና ምስጋና ሰምተን እነሱን መስለን እንደ ቅዱስ ያሬድ በምድር ላይ ዘምረን በሰማይ ከመላእክት ጋር ኅብረት ፈጥረን ለመኖር እድሉን የምናገኝበት ትልቅ የሆነ የሕይወታችን መሳሪያና ጋሻ ጥላ ነው ማለት ነው። የእግዚአብሔር ልጆች እንደምሰነበታችሁ። እንግዲህ ዛሬ የምስጋና ቀንን ነው የምናከብረው። ምስጋናው ደግሞ ምድራዊውን ነገር ሳይሆን የምናመሰግነው ሁልጊዜ ብናመሰግነው ለእሱ ምንም የማንጨምርለት፣ ስናመሰግን ግን ከእሱ ክብርን የምናገኝ እጁ ሙሉ የሆነ ባለጸጋ የሆነ ቢሰጥ የማይጎልበት ሁሉን ነገር ቢያደርግ ሁሉም ከእጁ የሆነ ከሌላ የማይዋስ ሌላ የማይሰጠው አጣው አለቀብኝ የማይል ላለቀለበት እየሰጠ ጉድለቱን እየሞላ የሚኖረውን እግዚአብሔርን አመስግነን እኛ በማመስገን ቅድስናን የምናገኝ ጉድለታችን የሚሞላልን ሁሉን ከሚሰጠው ባዶ እጃችንን ባዶ ሕይወታችንን መተን ሕይወታችን ተባርኮ ጎደሎ ሞልቶ እጃችንም የማይታየውን ኃላፊውን ነገር ሳይሆን የማይታየውን ሲሰጥ እንጂ በአካል የማይታይ ድንቅ የሆነውን ስጦታውን ተሸክመን ወደ ቤታችን የምንገባበት ዕለትና ይህን የሚሰጠው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለሆነ ከሱ ሁሉን ነገር ያጣነውን ለመቀበል ነው። የተወሰደብንም እንዲመለስልን ነው። ያለውም እንዲጸናልን ነው የእግዚአብሔር ልጆች። ስለዚህ መላ አፉየ ስብሐቲከ፣ አንደበቴን በምስጋና መላው ከመ እሰብሕ አኮቴተከ፣ ለጌትነት የሚገባውን ምስጋና አምልኮ እንዳቀርብ ተብሎ በነቢዩ እንደተገለጸው ያን ለማድረግ ግን ቅድም እንደነገርኳችሁ እሱ ካስተማረው ከአንቀጸ ብፁዓን አንዱ በሆነው ላይ ብፁዓን ንጹሐነ ልብ እስመ እሙንቱ ይርእይዎ ለእግዚአብሔር፣ ልቡናቸው ንጹሕ የሆኑ ብፁዓን ናቸው። ማንን ያያሉ? እግዚአብሔርን ያዩታል። ሰው የማየውን እግዚአብሔርን ማየት የሚችለው በእምነት ነው፣ በፍቅር ነው፣ በየዋህነት ነው፣ ልብን ንጹሕ በማድረግ ነው፣ ሕሊናን በመሰብሰብ ነው። አይምሮውን ለእግዚአብሔር ቸርነት፣ ለእግዚአብሔር ፍቅር፣ ለሞተለት መከራ ለተቀበለለት ደካማውን ሥጋውን ለብሶ ደካማ ሆኖ ደካማ ማንነቱን በኃያል መለኮቱ አንስቶ ምድራዊ የሆነውን ሰማይ አውጥቶ በሰማይ ያኖረውን አምላኩ ጌታችን መድኃኒታችን ኢየሱስ ክርስቶስን ማየት የሚችለው ልቡ ንጹሕ ሲሆን ነው። ስለዚህ ልባቸው ንጹሕ የሆኑ ሰዎች ብፁዓን ናቸው። ማንን ያያሉ? ማንን ያያሉ? እግዚአብሔርን ያያሉ። መስቀሉ ላይ እጁን የዘረጋውን የተቸነከረውን ደሙን ጠብ ጠብ እያደረገ ሥጋው መስቀል ላይ እየተገረፈ እየተቆረሰ ወደ መሬት ሲወርድ የዕለተ ዓርቡን መከራ ያህል መስቀሉ ስር ቆሞ ከላይ በመስቀሉ ላይ ደሙን የሚያፈሰው ክርስቶስን እያየ ደሙ ጠብ ጠብ ይልበታል። በክርስቶስ ደም ይባረካል። መስቀሉ ላይ የሚቆረሰው ሥጋው እላዩ ያርፋል፣ ሕይወቱ ላይ ያርፋል፣ አካሉ ላይ ያርፋል፣ ይዋሃደዋል። ስለዚህ የእግዚአብሔር ልጆች ቅዱስ ያሬድን ስንመለከት እኛን ማየት ያስፈልገናል። ቅዱስ ያሬድ ኢትዮጵያዊ ነው። ከብዙ ቅዱሳን በፊት የተነሳ ቅዱስ ነው። ጻድቅ ነው። ንጹሕ ካህን ነው። ከካህን አባት የተገኘ ካህን ነው። ከደግ እናት የተገኘ ደግ ልጅ ነው። ሰው ሆኖ ከሰው በላይ የቆመ ነው። ሰው መሆን ሰው መምሰልና ሰው መሆን የተለያየ ነው። ዛሬ ሰው የሚመስል ብዙ ነው። ሰው ሆኖ ግን የሚገኝ ጥቂት ነው። በእግዚአብሔር ፊት ለእግዚአብሔር ዓይን ሙሉ ሆኖ የሚታይ ጥቂት ነው። ግን የሚንቀሳቀስ በተፈጥሮ ስለፈጠረው እየመገበው ሰው በመሆን በምድር ላይ በሥጋ የሚንቀሳቀስ ሰብአዊ አካልን ይዞ የሚኖር ብዙ ነው። ግን በተፈጥሮ የተሰጠውን አካሉን በአምላኩ እያስባረከ በቅድስና በእምነት አምላኩን እያመለከ እያመሰገነ የሚኖር አእምሮውን ለፈጣሪው የሰጠ ለፈጠረው አምላኩ ፈጥረሃልና እውቀት ሁሉ ያንተ ነው፣ ጥበብ ሁሉ ያንተ ነው፣ መላ ሰውነት ሁሉ ያንተ ነው። በምድር ላይ እስትንፋስ ሁሉ የሰጠኸኝ ያለኝ ነገር ሁሉ ያንተ ነውና፣ ስለዚህ እኔ ያንተ ነኝና ለአንተ አገልጋይ ነኝ፣ አንተን አመስጋኝ ነኝ። በአንተ ፊት በቅንነት እመላለሳለሁ፣ በየዋህነት እመላለሳለሁ ብሎ እንደ ቅዱስ ያሬድ ለአምላኩ በሙሉ ዓይን የሚታይ ግን ከብዙ መሃል ጥቂት ነው። ብዙዎች ተጠርተዋል፣ የተመረጡ ጥቂቶች ናቸው ተባለ። ዛሬ ለምስጋና የተመረጡት ለአምላካቸው ለመዘመር አምላካቸውን ለማመስገን ቅዱስ ቅዱስ እያሉ ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል እያሉ በቅዱስ ያሬድ አንደበት ለማመስገን የተጠሩት ሊቃውንት ዘማሪያን ግን ጥቂቶች ናቸው። ስለዚህ የእግዚአብሔር ልጆች ንጹሕ ልብ ያላቸው ብፁዓን ናቸው፣ እግዚአብሔርን ያዩታልና። እግዚአብሔርን ማየት ነቢያት እግዚአብሔርን አይተውታል። ግን ያዩት ከድንግል ማርያም ተወልዶ ሥጋ ለብሶ እንደ ሐዋርያት በእጃቸው እየዳሰሱት ከአንደበቱ አካል በአካል የሚያስተምረውን ትምህርት እየሰሙ አልነበረም። በተስፋ እያዩት ነበረ። በእምነት መነጽር እያዩት ነበረ። በድንግል ማርያም ጀርባ ሲታዘል፣ በማኅፀኗ ሲያድር፣ ሥጋዋን ሲነሳ፣ ከእሷ ሲወለድ እያዩ ግን ከጎናቸው እንደሆነ አድርገው አመስግነውታል፣ አምልከውታል፣ ተልከውታል፣ ታዘውለታል። በፍቅር በፊቱ ተመላልሰዋል። ስለ ስሙ መከራ ተቀብለዋል፣ ዘምረውለታል፣ ምስጋና አቅርበውለታል። እነ ቅዱስ ኢሳይያስ ነቢዩ ኢሳይያስ ቅዱስ ቅዱስ እያለ ቅድም የደብሩ አስተዳዳሪ ሲጠቅሱት የነበረው ቃል ጠቅሶ ተናግሯል። እና የእግዚአብሔር ልጆች ስለዚህ ልባቸው ንጹሕ የሆኑ ሰዎች እግዚአብሔርን ያዩታል። እግዚአብሔርን ማየት ከጀመሩ በእግዚአብሔር ፈቃድ ይኖራሉ። ወይኩን ፈቃድከ በከመ በሰማይ ከማሁ በምድር፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። በሰማይ የእግዚአብሔር ፈቃድ የሆነው ምስጋና በምድርም ሆነ። በማን ምክንያት? በማን ምክንያት? ቅዱስ ያሬድን እግዚአብሔር ምክንያት አደረገና በሰማይ ያለው ስርዓት፣ በሰማይ ያለው ምስጋና፣ በሰማይ ያለው የእግዚአብሔር ፈቃድ፣ የቤተ ክርስቲያን ስርዓት በቅዱስ ያሬድ በምድር ላይ ተመሰረተ። ምስጋናው ተመሰረተ፣ ዝማሬው ተመሰረተ፣ ቅዳሴው ተመሰረተ፣ ማህሌቱ ተመሰረተ፣ ድጓ ሁሉ ተደረሰ። የእግዚአብሔር ልጆች ይህ ምድራዊ ድርሰት አይደለም። ይህ በሰው አእምሮ በፍልስፍና የተገኘ እውቀት አይደለም። ይህ ከምድር ያልሆነ ከሰማይ የሆነ ነው። ስለዚህ በሰማይ ያለው ፈቃድ በምድር ይሁን ብሎ ጌታችን እንዳስተማረ የእኛን ሥጋ ለብሶ ያ በሰማይ ያለው ደስታ፣ ያ በሰማይ ያለው ዕረፍት፣ ያ በሰማይ ያለው አገልግሎት፣ ያ በመላእክት ዘንድ የሚከናወነው ቅዳሴ ምስጋና በምድርም ቅዱስ ያሬድን እግዚአብሔር ምክንያት አድርጎ እንዲመሰረት አደረገ። ደስ አይልም የእግዚአብሔር ልጆች? እና ፈቃደ እግዚአብሔር በሕይወታችን እንዲጸና የእግዚአብሔር ፈቃድ ፍቅር ነው። የእግዚአብሔር ፈቃድ ሰላም ነው። የእግዚአብሔር ፈቃድ ትሕትና ነው። የእግዚአብሔር ፈቃድ በርኅራኄ፣ በቸርነት፣ በበጎነት፣ በቅንነት መኖር ነው። የእግዚአብሔር ፈቃድ በእምነት መጽናት ነው። የእግዚአብሔር ፈቃድ በንስሐ መመላለስ ነው። የእግዚአብሔር ፈቃድ ያለ ድካም በፍቅር ሆኖ ማመስገን ነው፣ መዘመር ነው፣ ማስቀደስ ነው፣ መቀደስ ነው፣ ማህሌት መቆም ነው፣ መዘመር ነው። በዮሐንስ ራእይ ላይ እንዳየነው ሱራፌል ኪሩቤል ያለ ድካም የሚያመሰግኑት መላእክት እነ ቅዱስ ሚካኤል እነ ቅዱስ ገብርኤል ሰባቱ ሊቃነ መላእክት በእነሱ የሚጠሩት ነገደ መላእክት ቁጥራቸው የማይታወቀው እልፍ አእላፍ መላእክት ያለ ዕረፍት ከአምላካቸው ፊት ሆነው እያመሰገኑ የሚኖሩትን ምስጋና ማመስገን ነው። ስለዚህ ነው ዛሬ የምስጋና ዕለትን እናከብራለን። ዛሬ የማህሌት ቀንን እናከብራለን። ዛሬ የዝማሬ ቀንን እናከብራለን። በምድር ላይ ብዙ ጣዕመ ዜማዎች አሉ፣ ብዙ የዜማ አይነቶች አሉ። ከዓለም የሚለይ በምድር እየተዘመረ በሰማይም የሚዘመር ከሰዎች ፍልስፍና የተገኘ ሳይሆን መላእክት በአዕዋፍ በሦስቱ አዕዋፍ አምሳል ወርደው ለቅዱስ ያሬድ ያስተማሩት የመላእክት ዝማሬ በቅዱስ ያሬድ በኩል ወደ እኛ መጣ። ደስ ይበላቸው እግዚአብሔር ልጆች። ክርስቶስ ዓለምን ለማዳን ወደዚህ ዓለም መጥቷል። ሁላችንም ዋና የእምነታችን አምድ ይህ ነው። የክርስትናችንም ትልቁ ምሰሶ ይህ ነው። ወደዚህ ሲመጣ ከነሱ ዘር ተወልዶ እነሱን ለማዳን የመጣላቸው ያቸውን እኔ ነኝ። እንደገና ደግሞ ያንን እውቀት የማይገባ አይምሮውን ደግሞ እውቀት የማፈስበት የእውቀትን ፈሳሽ የማጎርፍበት እኔ ነኝ ብሎ አምላካችን እግዚአብሔር ቅዱስ ያሬድን ተስፋውን አለመለመው። ዛሬም ተስፋችሁ ሙጥጥ ያለባችሁ፣ ግራ የገባችሁ፣ ሕይወታችሁ ሁሉ አደጋ ላይ ነው ብላችሁ የምታስቡትን ለእግዚአብሔር ስጡ ምዕመናን። ከዛ በኋላ እግዚአብሔር ምን ያደርገዋል? እኛ በእምነት ከለመን ነው፣ ልባችን ቅን ከሆነ፣ ንጹሕ ከሆነ፣ ብጽዕና ካለን፣ ክርስትናችን አጽንተን ከያዝን፣ እግዚአብሔርን የምንፈራ ከሆነ እግዚአብሔር ሁሉን ነገር ያደርግልናል። እና ቅዱስ ያሬድ በዛ ደረጃ ተስፋ ቆርጦበት የነበረውን ያን ሁሉ ነገር ሁሉ ከሱ ገፎ የዝማሬ ባለቤት አደረገው፣ የድርሰት ባለቤት አደረገው። ከዛም በላይ የኢትዮጵያ ብርሃን አድርጎ እግዚአብሔር ሾመው። አስቀድሞ የሥጋ ዘመዱ ከሆነው ከአጎቱ ከመምህር ጌዲዮን ይማር ነበረ፣ እንዲህ ብሎት ነበረ። አሁን ግን ከሰው በላይ ረቂቃኑ መላእክት አስተማሪዎቹ እንዲሆኑለት እግዚአብሔር ላከለት። ከዛ አስቀድሞ ያልነበረውን በመላእክት ብቻ ተደብቆ በሰማይ ብቻ የሚሆነውን አገልግሎት ሁሉ ፈቃድ ሁሉ በምድርም በኢትዮጵያ ምድር ላይ በቅዱስ ያሬድ በኩል እንዲፈስ እግዚአብሔር ፈቀደ። ስለዚህ ሙራደ ቃል የእግዚአብሔር ቃል ከሰማይ በመላእክት በኩል በአዕዋፉ በኩል ለቅዱስ ያሬድ የወረደበት፣ ቅዱስ ያሬድ ከ6ኛው መቶ ክፍለ ዘመን ጀምሮ ከሀገራችን አልፎ ኢትዮጵያ የምትታወቅበት፣ ዓለም ሁሉ በእምነቷ በመንፈሳዊ አገልግሎቷ በዝማሬዋ የሚያውቃት ኢትዮጵያ አድርጎ ያስጠራት ይህ ዛሬ የምናከብረው የእውቀት ባለቤት፣ የጥበብ ባለቤት፣ የጸጋ ሁሉ ባለቤት፣ የቤተ ክርስቲያናችን አባት፣ ብዙ ሊቃውንትን በመንፈስ ወልዶ ቀን ከሌሊት እንዲያገለግሉ እውቀቱን በሱ በኩል እግዚአብሔር ያበረከተለት ቅዱስ ያሬድ ነው ማለት ነው። ስለዚህ ይህን በዓል ነው የምናከብረው የእግዚአብሔር ልጆች እና ምዕመናን። እንግዲህ ስለ ቅዱስ ያሬድ ድርሰት ድጓውን ብንናገር፣ ምዕራፉን ብንናገር፣ ጾመ ድጓውን፣ ሌላውን አጠቃላይ ብሉያትም አዲሳቱም ብንናገር ሰፊ ነውና ቅዱስ ያሬድ ለቤተ ክርስቲያናችን፣ ቤተ ክርስቲያናችን በክርስቶስ ሥጋና ደም ተመሰረተች። አገልግሎታ ደግሞ በቅዱስ ያሬድ አበበች፣ አሸበረቀች፣ አጌጠች፣ ለመለመች። ዛሬ ቀንም ሌሊትም የምንሰማው ይህ ዝማሬ የቅዱስ ያሬድ ነው። ከዛ አልፎ ብዙ ሥጋዊ ድርሰት የሚደርሱ የሚዘፍኑ ዓለማውያን ብለን የምንጠራቸው ሁሉ ከቅዱስ ያሬድ ዜማን ጣዕሙን ወርሰው ነው ስለ ዓለማዊ ነገር የሚዘፍኑት። ቅዱስ ያሬድ ሁለንተናችን ነው፣ ውበታችን ነው፣ ለክርስትናችን ጽናታችን ነው፣ ለአገልግሎታችን በረከት ነው። ሁሉ ነገር ሁሉ ያማረው በቤተ ክርስቲያን በቅዱስ ያሬድ ነውና ቅዱስ ያሬድን የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በሰማይ ፈቃድ በሰማይ እንደሆነ እንዲሁም በምድር ይሁን ብሎ አምላካችን እንዳስተማረን በሰማይ ያለው የእግዚአብሔር ፈቃድ በቅዱስ ያሬድ አማካኝነት በቤተ ክርስቲያናችን፣ በሀገራችን፣ በእኛም ሕይወት ሁሉ እየተከናወነ ነውና በሰማይ እሱ የሚገለገልበትን ፈቃዱን በምድርም በእኛ በሰዎች አንደበት እንዲገለገል የፈቀደ እግዚአብሔር ስሙ የተመሰገነ ይሁን። ንጹሕ ልብ ያላቸው ብፁዓን ናቸው፣ እግዚአብሔርን ያዩታል። ስለዚህ ቅዱስ ያሬድ ንጹሕ ልብ ስለነበረው በነፍስ ዓይንም አይቷል፣ በመንፈስ ዓይንም አይቷል፣ በሥጋ ዓይንም እግዚአብሔርን አይቷል። ዛሬም እኛም በሥጋችንም በነፍሳችንም በስሜታችንም በኑሯችን በጉዟችን ሁሉ እግዚአብሔርን እያየን እየፈራን ሕጉን እየጠበቅን እንደ ፈቃዱ እየኖርን በእምነታችን ጸንተን ንስሐ ገብተን ሥጋውን ደሙን ተቀብለን ሕይወታችን በእሱ በስመ ሥላሴ እየታተመ መጨረሻ ላይም እሱ በደሙ የከፈተልን መንግሥቱን ወርሰን ከመላእክት ጋር እየዘመርን ከቅዱሳን ኅብረት ጋር አንድነት ፈጥረን ለመኖር እሱ ንጉሣችን ነውና እኛም ንጉሣችንን መስለን ቀኝና ግራ ቆመን ተሰልፈን እያመሰገነው ነግሰን እንድኖር አምላካችን እግዚአብሔር ይፍቀድልን። ያስተማረን አምላካችን እግዚአብሔር ስሙ የተመሰገነ።